መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ማስረጃ ምን ይሆን? 10 ነጥቦችን ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁ ይሁኑ። ቀጥታ ወደ ነጥቦቹ እንግባ። በመጀመሪያ ኢየሱስ ክርስቶስ ብሉይ ኪዳን የእግዚአብሔር ቃል መሆኑን አስረድቷል። ከዚህም በመነሳት መጽሐፍ ስለ እርሱ እንደሚናገሩ ጠቅሷል። ሌላ ደግሞ ከብሉይ ኪዳን ከብዙ ክፍሎች ጠቅሶ ተናግሯል። ለምሳሌ ያህል ማቴዎስ 4:4ን እና ማቴዎስ 21:13ን መመልከት ማየት ይቻላል። በሁለተኛ ደረጃ ደግሞ ምንጩ አንድ ጌታ ለመሆኑ ማስረጃው በ1500 ዘመን በተለያዩ ቦታ፣ ጊዜ፣ አቀማመጥ፣ ሁኔታ፣ ባህል፣ ወግ እርስ በርስ የማይታወቁ ሰዎች አንድ አይነት መልእክት፣ አንድ አይነት ሀሳብ፣ አንድ አይነት እርስ በርስ የሚታረቅ ነገር መጻፋቸው የእግዚአብሔር ቃል እንደሆነ ማስረጃ ሆኖ ማቅረብ ይቻላል። ከዚህም የተነሳ የእግዚአብሔር ቃል አንዱ መገለጫ ነው። በሶስተኛ ደረጃ ደግሞ ስለ ክርስቶስ ቀድሞ የተነገሩ ማሳያዎች፣ ስለ ክርስቶስ ቀድሞ የተነገሩ ማሳያዎች፣ ምልክቶች፣ ስርዓቶች ተፈጽመዋል ወይም ደግሞ ማስረጃዎች ናቸው። በአራተኛ ደረጃ የተነገሩ ትንቢቶች መፈጸማቸው ማስረጃ ነው። በመጀመሪያ ላይ ቆሞ መጨረሻውን መናገር የሚችል እግዚአብሔር ብቻ መሆኑን መጽሐፍ ቅዱስ ያሳያል። ይሄም የአንድ መጽሐፍ ቅዱስ መገለጫ ነው። መጽሐፍ ቅዱስ መነሻ ላይ ሆኖ መዳረሻን የሚናገር ምርጥ፣ በቃ ዓለም ላይ ካለ ምርጡና አንደኛ ተወዳዳሪ የማይገኝለት መጽሐፍ ነው። ስለዚህ ነገ የሚያውቅልህ ማን ነው ብትለኝ ቅዱስ ቃል ነው። ስለ ነገ ይነግርሃል፣ ስለሚመጣው ይነግርሃል፣ ስለሚቀጥለው ነገር ይነግርሃል። ስለዚህ በአራተኛ ደረጃ ይሄን አይተናል። በአምስተኛ ደረጃ መጽሐፍ ቅዱስ የስነ ምግባር ወይም ደግሞ የሞራል ልቀቱ ከፍ ያለ በመሆኑ እግዚአብሔር ሰውን ካልረዳ በስተቀር እዛ ሞራል ላይ መድረስ ወይም እዛ ደረጃ ላይ መድረስ በጣም ከባድ ነው። ስለዚህ ይሄ የሞራል ልህቀት ማሳያ ከፍ ማለቱ የእግዚአብሔር ቃል መሆኑን እናያለን። በስድስተኛ ደረጃ ስናይ ደግሞ የሰው ውስጥ ማንነት የሚያውቅ ወይም የሚገልጥ በመሆኑ የእግዚአብሔር ቃል ለመሆኑ ማስረጃ ዕብራውያን 4:12ን ማየት መመልከት ይቻላል። ሰባተኛ ደረጃ ብቻውን ብቻውን የድህነት መንገድ የሚገልጥ መጽሐፍ ነው። ብቸኛ የድህነት መንገድ የሚገልጽ መጽሐፍ ነው። በስምንተኛ ደረጃ መላ ዓለም መጽሐፍ ቅዱስን ተቀብሎታል፣ አምኗል። ከዚህም የተነሳ ብዙ ተነቧል፣ ብዙ ተሽጧል፣ ብዙ ታላላቅ ሰዎች መስክረውለታል። ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ማሳያ ነው። በዘጠነኛ ደረጃ መጽሐፍ ቅዱስ ፍሬው ራሱ ይናገራል። መጽሐፍ ቅዱስ ፍሬው ራሱ ይናገራል። ይህን ያልኩበት የተሰበከላቸው ያነበቡት ሰዎች የትም ቦታ ሆነው ተለውጠውበታል። ብዙ ሰዎች ከአስቸጋሪ ጸባይ ካሉበት ኢሞራላዊ ነገር ወጥተውበታል፣ ተለውጠውበታል። ካሉበት ሁኔታ ወጥተው ራሳቸውን ነፃ ማድረግ ችሎበታል በዚህ መጽሐፍ። ስለዚህ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ማስረጃ፣ ነፃ የሚያወጣ ብቸኛ መጽሐፍ ነው። 10ኛ፣ መጽሐፍ ቅዱስ ከመጀመሪያ ጀምሮ ብዙ ጠላቶች ተነስተውበታል። ሁሉንም እያሸነፈ ሁሉንም እየረታ ዛሬ ያለንበት ደረጃ ደርሷል። ይሄ ማለት ብዙ ሰዎች ተነስተውበት ብዙ ነገስታቶች እሱ ለማጥፋት ተነስተው እነሱ የሉም። መጽሐፉ ግን ቀጥሎ አልፎ ተሻግሮ ዛሬ ይኸው በአማረ መንገድ በእኛ እጅ ደርሷል። ስለዚህ መጽሐፍ ቅዱስ ያ ሁሉ ተፈትኖ እንዳይጠፋ reason የሆነ አንድ ነገር ብቻ ነው። እሱም የእግዚአብሔር ቃል መሆኑ፣ እግዚአብሔር ለዘላለም የሚገዛ አምላክ መሆኑ ማሳያ ነው። ለዚህ ማቴዎስ 24:35 ላይ እንዲህ ይላል፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎ ተናግሯል። ዳዊት ሲናገር መዝሙር ዳዊት ላይ 119 ላይ ሲናገር እንዲህ ብሎ ይናገራል እና አቤቱ ለዘላለም ቃል ይኖረናል። ስለዚህ የእግዚአብሔር ቃል ለዘላለም የሚኖር ቃል መሆኑን ገልጾልናል። ስለዚህ 10 ነጥቦች መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ማስረጃ አድርገን ማቅረብ እንችላለን። እስከ መጨረሻ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሁልጊዜ እንደምላችሁ Exodus Tube subscribe፣ like፣ share አድርጉ። Subscribe ስለምታደርጉ እጅግ አድርጌ አመሰግናለሁ። በቀጣይ ሌላ ርዕስ እናንተ እስከመጣ ድረስ መልካም ቀን ይሁንላችሁ። ደውላ ምልክት መንካት አትርሱ። ሻሎም።